በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ስር ካሉት ስድስት ዞኖች መካከል አንዱ የሆነው የከፋ ዞን ከቀናት በፊት ለመከላከያ ሰራዊት ድጋፍ ያደረገ ሲሆን፣ የዳውሮና ኮንታ ዞኖች ደግሞ 26 ሚሊዮን ብር የሚገመት ድጋፍ ለመከላከያ ሰራዊት አበርክተዋል። ድጋፉን ያስረከቡት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ደረሳ ገቲሳ በድጋፉ ላይ መላው የክልሉ ሕዝብ አሻራውን አኑሯል።
በክልላችን የሚገኙ ውድ አርሶ አደሮቻችን፣ አርብቶ አደሮችን፣ የከተማ ነዋሪዎችን፣ የመንግስት ሰራተኞችን እና ሌሎች በክልሉ የሚገኙ ነዋሪዎችን በማስተባበር ከዳውሮ ዞንና ከኮንታ ዞን 301 ሰንጋ እዚህ የደረሰና በትራንስፖርት ችግር 60 ሰንጋዎች መንገድ ላይ እየደረሱ ናቸው። በድምሩ 361 ሰንጋዎችን፣ በሁለተኛ ደረጃ 33 በግና ፍየልን፣ የተለያዩ ደረቅ ረሽኖች የሚሆኑ ምግቦችን በአጠቃላይ ከ26 ሚሊዮን የሚገመት ድጋፍን በዛሬው ዕለት እዚህ ላይ አቅርበናል።
ድጋፉ በቀጣይም ተጠናክሮ እንደሚቀጥልም አስታውቋል።
ትነግ የከፈተብን ወረራ ሙሉ በሙሉ ተቀልብሶ አገራችን በሙሉ አቅሟ ወደ ልማት እስክትመለስ ድረስ ያለው ድጋፍ አጠናክሮ የሚቀጥል መሆኑን በድጋሚ ላረጋግጥላችሁ እወዳለሁ።
የጠቅላይ ሚኒስትር ጽሕፈት ቤትንና የ18 ተጠሪ ተቋማትን 90.8 ሚሊዮን የሚገመት የአይነትና የገንዘብ ድጋፍ ያስረከቡት ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴኤታ ወይዘሮ ዓለም ፀሐይ ጳውሎስ ናቸው።
የጠቅላይ ሚኒስትር ጽሕፈት ቤት አለ ከአንድነት ፓርክ ጋር፣ የፕሬዝዳንት ጽሕፈት ቤት፣ ቤተ መንግስት አስተዳደር፣ ኮሚኒኬሽን ባለስልጣን፣ ኢንሳ፣ አርቲፊሻል ኢንቴሊጀንስ፣ ኢሚግሬሽንና ዜግነት ጉዳዮች፣ የአፍሪቃ ልህቀት አካዳሚ፣ ስደተኞችና ተመላሾች፣ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ፣ የግል ሰራተኞች ማህበራዊ ዋስትና ኤጀንሲ፣ ኢንቨስትመንት ኮሚሽን፣ የኮሚኒኬሽን አገልግሎት፣ የስነ ምግባርና ጸረ ሙስና ኮሚሽን፣ እንደዚሁም ደግሞ የስራ አመራር ኢንስቲትዩት፣ ሲቪል ሰርቪስ ኮሚሽን እና የፋይናንስ ደህንነት አገልግሎት በጋራ በመሆን ለሀገር መከላከያ ሰራዊት በመጀመሪያ ዙር አድርገናል። ድል ለሰራዊታችን።
የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዳይሬክተር ወይዘሮ አስቴር ዳዊት በበኩላቸው ከመረጃው ግንባር በተጓዳኝ የገንዘብና የአይነት ድጋፍ እያደረግን እንገኛለን ብለዋል።
ለሀገር መከላከያ ሰራዊት ሰሞኑን በጀመርነው ትጋት ሁሉም ሰራተኞች የደም ልገሳ መርሃ ግብር አድርገዋል። 2 ሚሊዮን በገንዘብ የሚገመት ገንዘብ ነው in cash ይዘንላቸው የመጣነው። ሌሎች ደግሞ በ item እስከ 1 ሚሊዮን የሚጠጉ እንደ ቴምር አይነት ኃይል ሰጪ ብስኩት አለ፣ ቆሎ አለ፣ ሰርዲን አለ። እነዚህ ማብሰል ሳያስፈልግ ሰራዊቱ የትኛውን ቦታ ሲንቀሳቀስ በቀላሉ ቦርሳ ውስጥ ይዞ ሊሄድ የሚችላቸው የምግብ አይነቶች ናቸው።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉጂ ከየአቅጣጫው ለሰራዊቱ እየጎረፈ የሚገኘው የአይነትና የገንዘብ ድጋፍ ሰራዊቱን ይበልጥ የሚያጀግነው ብቻም ሳይሆን ጠንካራ የሕዝብ ደጀን እንዳለው የሚያሳይ ነው ብሏል። ድጋፉ በቀጣይም ተጠናክሮ እንዲቀጥልም ጠይቀዋል።
የደቡብ ምዕራብ ላደረገልን ድጋፍ እንዲሁም ከፌዴራል መስሪያ ቤቶች በጠቅላይ ሚኒስትር ጽሕፈት ቤትና በስሩ ያሉ ተቋማት፣ የነዳጅ አቅራቢ ድርጅት፣ ሁላችሁም ለሰራዊታችን ላበረከታችሁ ትልቅ የአይነትና የገንዘብ ድጋፍ በኢፌዴሪ የመከላከያ ሚኒስቴር ስም እጅግ አርጌ አመሰግናለሁ። በቀጣይም ሁላችንም ሰራዊቱን በመደገፍ፣ ቤተሰቦቻቸውን በመደገፍ አብረን እንድንቆም አደራ እላለሁ።